ቅስና ዲያቆንም
ገብረአብ ቄስ ነው አይደለ? አዎ ያው ቄስ ነው። አየሽ፣ ቄስ ሆኖ ይዋሻል። ይታያችሁ በመድኃኒዓለም ቆይ አታስወጣው፣ አታስወጣው። ቄስ ሆኖ ይዋሻል፣ መምህር ሆኖ ይዋሻሉ፣ ዲያቆን ሆኖ ይዋሻሉ። ዲያቆን ሆኖ ዲያቆን አይደለሁም ይላሉ። ለምን መሰላችሁ እንደዚህ ብለው የሚሉት? እዚህ ገብተው ሲጠየቁ መልስ ስለሚያጡ የኦርቶዶክስ ቄስ አፈረ ምናምን ነገር ብለው ይሉናል ብሎ በሚል እኛ ለእንደዛ አይነት አይደለም የምናስገባው፣ ልናሳፍራችሁ አይደለም። Okay፣ ለመማማር ነው። ለምደው ክህነታችሁን ደብቀው አሁን ቄስ ሆኖ አሐዱ አብ ቅዱስ ብሎ ይቀድሳል ይሄ ሰው። እሺ ተኛ፣ በቃ አሁን ገብቶ ተኛ፣ ለጣል በለታችሁን በቃ ገብቶ ለጥ።
ወጣት ቄስ ነው። ወጣት ቄስ ለግላጋ ገና
ወጣት አይደል? ፎቶውን እስኪ እንትን በለው፣ ፎቶውን አምጣው። ተማሪ ነኝ አለ ይታያል። እኔ
ወጣት ቆይ እሺ ልፈልገውና እንደዛ አደረገው።
አዎ ገብረአብ ፈልጉትና ፔጁ ላይ ማለት ነው። እንዴት ካህን ሆኖ እንዴት ሰው ይዋሻል? ወንድሞች እናቶች፣ ጴንጤ በዚህ ፓስተር ከሆነ ፓስተር ነኝ ነው ብሎ የሚል። ገብረአብ ና ተመልሰህ፣ ይኸው invite አድርጌዋለሁ። ገብረአብ ለምንድን ነው መዋሸት ያስፈለገ?
ኧረ አልዋሸሁም እኮ።
ይሄ የአንተ ፎቶ ነው አይደለም? እዚህ ያለው ይሄ ቪዲዮ ያንተ ነው አይደለም?
የትኛው?
ይሄው እዚህ ያለው ከተደረደሩት እኚህ አንተ ነህ አንተ አይደለም?
አዎ ነኝ። አዎ።
ታዲያ ለምን ነው ይዋሻሉ? ቄስ ሆነው ለምን ነው በክህነቶት ልጥራ ብዬ ስል ቄስ
ቄስ አይደለሁም እኮ አሁንም እኮ።
ምንድን ነው ታዲያ? ይሄ ምንድን ነው? የምን ማዕረግ ነው?
ተማሪ ነኝ። ተማሪ ነኝ።
መስቀሉ መጾሮ መስቀሉን የያዘው ማን ነው?
ማለት ማንኛው እዚህኛው ላይ አላስኩም። መስቀል መቋሚያ ያስኮነኝ እዛ አሁኑ ላይ
መቋሚያና ካባ የለበሰው ማን ነው?
እኔ ነኝ።
ይሄ እርሶ ነው አይደል?
አዎ።
ታዲያ ይህንን የሚይዘው ምእመን ነው እንዴ?
ተማሪ ነኝ እኮ ነው ያልኩት እኮ እኔ።
የምን ተማሪ?
የአብነት ወይም ደግሞ ኦርቶዶክስ እምነት ተከታይ ተማሪ ማለት ነው።
የአብነት ተማሪ ምንድን ነው? አቋቋም ነው የሚማሩት? ጉባኤ ቤት ነው አይደል የሚማሩት?
አዎ አዎ።
ምንድን ነው የተማሩት? አቋቋም፣ ቅኔ፣ ዜማ፣ ጾመ ድጓ።
አዎ።
እሱን የሚማር ሰው ምእመን ነው
ማለት? ተማሪ ማለት ምእመን ነው እንዴ?
አይ ክህነት የለውም።
አይ ክህነት ማለት ቄስ እንደሆኑ አላቸው። እናንተ ቄስ አይደለሁም እኔ።
ዲያቆንስ አይደለም?
ዲያቆን ነኝ።
ዲያቆን ካህን ነው? ካህን አይደለም?
እሱ ካህን የሚለው ለሁሉም የሚቀጸል ነው።
ለሁሉም አይቀጸልም። ለሁሉም አይቀጸልም። ለጳጳስ ማነው ለመነኩሴ አሁን አይቀጸልም፣ ክህነት ከሌለው በስተቀር ማለት ነው። ለሁሉም አይቀጸልም።
አይ ካህን ማለት መጀመሪያ ምን ማለት ነው?
አይ ለመሪጌታም አይቀጸልም። እኔ የቤተ ክህነት ሰው ነኝ። እኔ የቤተ ክህነት ሰው ነኝ።
ካህን ማለት መጀመሪያ ምን ማለት ነው?
በኢትዮጵያ ኦርቶዶክስ ቤተክርስቲያን ካህን ሆነው፣ ካህን ማለት አገልጋይ ማለት ነው። እሱኛውን አጠቃላይ አይደለም፣ በደምሳሳው አይደለም የሚጠይቁት። ክህነትን ግን የሚቀበሉ በኢትዮጵያ
ቋንቋ ነው፣ ግዕዝ ቋንቋ ስለሆነ ካህን የሚለው
ቋንቋ አይደለም አይደለም። አሁን አንተ ዲያቆን ሆነህ ክህነት አለህ የለህም? በኦርቶዶክስ ተዋሕዶ ቤተክርስቲያን?
ዲያቆን መጀመሪያው አንድ ደረጃ ስልጣን አለኝ።
እኔ እሱን አልጠቀስኩም። የአንደኛ ደረጃ የሁለተኛ ደረጃ የሚባል ዲያቆን የለም። ዲያቆን ካህን ነው፣ ካህን አይደለም
እኮ እኔ ያልኩህ ተማሪ ነኝ እያልኩ አይደል? ተማሪ ክህነት ያለ ተማሪ ሁሉ ክህነት አለ የለውም?
ኧረ ይኸውላችሁ እንግዲህ ወንድሞች አሁን ልክ ገብረአብ እንዳለው ነው የሚዋሻው ማለት ነው። መቋሚያ ይዘህ
ተማሪ ነኝ ብያለሁ።
መቋሚያ ይዘህ የአብነት የጉባኤ ቤት ትምህርት ቤት ተማሪም ብትሆን እንኳን ወይ መርጌታ ነህ ወይ ዲያቆን ነህ ወይ ካህን ነህ። በጉባኤ ቤት ትምህርት ቤት ወይ የአቋቋም ተማሪ ነህ
ወይ አሁን እኮ ተማሪ ነኝ። አሁን ያለሁበት ተማሪ ነኝ። አሁን እኮ ዲያቆን በዲቁና ያገለገልኩ
ተማሪ እንደዚህ ካባ ለብሶ መቋሚያ ይዞ ካልተመረቅ ተመርቀሃል? እሺ እሺ ወንድምነት ተመርቀሃል? በትምህርት ቤት በጉባኤ ትምህርት ቤት ተምረህ?
አልተመረኩም።
እሺ፣ ግን ያው ተማሪ ነህ።
ተማሪ ነኝ። አሁን
ዲያቆን ነህ ማለት ነው።
እየሰራሁ አይደለም፣ በዲቁና እየተማርኩ ነው።
ችግር የለውም። Okay፣ ችግር የለውም። ባጭሩ ሚስጥር አይተሃል፣ ዲያቆን ነህ።
እሺ እሺ።
ቀድስበትም አትቀድስበትም፣ ስራበትም አትሰራበትም ዲያቆን ነህ። ዲያቆን ማለት ደግሞ ካህን ነው።
ዞር ያለሁበት ነገር ተማሪ ነኝ።
ሮሜ 8:26 ማለት ሮሜ 8:34 ጌታችን ኢየሱስ ክርስቶስ አማላጅ ነው ብሎ የሚለው እሱን ትቀበለዋለህ? በኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ አማላጅ አይደለም ተብሎ ይታመናል። አንተም እንደዛ ነው የምታምነው?
ይሄ ጥቅሱን እቀበለዋለሁ።
ኢየሱስ ክርስቶስ አማላጅ አይደለም አይደል?
አማላጅ አሁን አይደለም።
አሁን አይደለም፣ ቀድሞ ግን ነበረ።
ይሄ ቃሉ የተነገረው፣ ይሄ የተጻፈው የጻፈው ማን ነው? ይሄንን
እንዴ ነብዩ መሐመድ ነው መቼም አለዎት። ቅዱስ ጳውሎስ ነው የጻፈው። ይሄን ጥያቄ ለምን ወደ
እኮ አይ እኮ
ቃሉን የጻፈው ማን ነው ብሎ አይጠየቅም እዚህ ቤት።
እኮ አይደለም። አሁን ብዙ መጽሐፍ ቅዱስ ላይ ማለት ነው። ብዙዎች አሁን በዛን ጊዜ የተናገሩትን አሁን ላይም ደግሞ እንደዛው እየተደረገ እንዳለ የሚተረጎም ስላለ ማለት ነው። አሁን በእኛ ቤተክርስቲያን ያሁን ቤተ እምነቱ እናንተ ያላችሁበት ምንድን ነው?
እኛ ወንጌላውያን ነን። በተለምዶ ጴንጤ ተብሎ የሚጠራው።
ወንጌላውያን ማለት ብዙ ነው። ወንጌላውያን ማለት ብዙ ነው ያለው።
ማን ማን አለ?
ስንት ተቆጥሮ ወደ አሁን እኮ ሃይማኖት እኮ ቢያንስ በዚች በጠባብ ሀገር እንኳ፣ በዚች በእኛ ሀገር እንኳ ወደ እስከ 20,000 ደርሷል አሁን።
የእናንተ ስንት ደረሰ?
የእኛ አንዲት ናት።
አንዲት ናት አይደል?
ኦርቶዶክስ ነኝ። ከዛ ያው
ስሟ ማን ነው የሚባለው? ስሟ ማን ነው የሚባለው? የእናንተ
ኦርቶዶክስ ተዋህዶ ቤተክርስቲያን።
የእናንተ ስሟ ማን ነው የሚባለው?
ኦርቶዶክስ ተዋህዶ ቤተክርስቲያን።
ኦርቶዶክስ
ተዋህዶ።
ተዋህዶ። እሺ በቃ።
አዎ።
ካራ እነማን ናቸው? ካራዎች እነማን ናቸው?
ካራ ማለት?
ቅብአት እነማን ናቸው?
ቅብአት ኦርቶዶክስ ናቸው።
አይ እየጠየኩ ነው፣ መልስልኝ። ካራ፣ ቅባት፣ ቤተ ጣማ እነማን ናቸው? ጸጋ እነማን ናቸው?
ስለነሱ አሁን ስለ ቅብአትም
መልስ መልስልኝ፣ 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 መልስልኝ።
የኛ አይደለም።
አይ ሀያ ስንት ሺህ ደርሰሃል ምናምን ብለህ ስትል ቤተ ሚናስስ እነማን ናቸው? መልስልኝ ቶሎ ፈጠን ፈጠን ብለህ። አንዲት ናት ብለህ አልነበር እንዴ? ካራ እነማን ናቸው? እነማን ናቸው ካራ?
አሁን ስለነሱ እኮ ልንዘረዝር አይደለም።
የምን እንዴ ቅድም እንዴ ብሎ የሚለው ጋር አሁን ከመረስ በፊት ቅድም ስትከስ ነበር። የእናንተ ስንት ናቸው? እነዚህ የት ነው ያሉት? በሙሉ እነዚህ ኦርቶዶክስ ውስጥ
አሁን እኮ ጥያቄያችን እኮ ማለት ነው።
ይብቃህ፣ ይብቃህ። ሁለተኛ እንደዚህ አይነት ነገር ውስጥ ብትገባ የምታወራው ሰው ማን እንደሆነ በመጀመሪያ ማወቅ አለብህ። Okay፣ መተህ አንዲት ናት አትበሉ።
ማወቅ አለማወቅ አይደለም።
አንዲት ናት አትበሉ። አንዲት ናት አትበሉ። Okay፣ እሺ። መንበረ ተክለ ሃይማኖት የት ነው ያለው?
መንበረ ተክለ ሃይማኖት ማለት?
መንበረ ተክለ ሃይማኖት ወመንበረ ተክለ ሃይማኖት ዘመንበረ ተክለ ሃይማኖት፣ sorry፣ መንበረ ተክለ ሃይማኖት ማለት ወጨጌ ዘመንበረ ተክለ ሃይማኖት፣ ዘመንበረ ተክለ ሃይማኖት።
እኮ ታዲያ ይሄ ማለት
የት ነው ያለው ሲኖዶሱ?
የት ነው ያለው ማለት?
ሲኖዶሱ የት ነው የሚኖረው?
ተክለ ሃይማኖት ማን ናቸው?
አልተጠየቅም። ዘመንበረ ተክለ ሃይማኖት ወጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ተብሎ የሚባለው መንበሩ የት ነው ያለው?
ስለ መንበሩ ነው።
አዎ፣ ፈጠን በል፣ ፈጠን በል መልስ።
ይሄም ንግግራችን አይደለም።
አቡነ ሰላማ የት ነው ያለው? አቡነ ዘመንበረ አቡነ ሰላማ መልስ።
ስለ ጳጳሳትና
ኦርቶዶክስ አንዲት ናት ብለህ ስትል ነበር። በመንበር እንኳን የተከፋፈላችሁ ናችሁ። መልስ። እሺ፣ አቡነ ማነው? ዘመንበረ አቡነ ጴጥሮስ ማነው? ዘመንበረ ጴጥሮስ አቡነ ሰላማ አልኩኝ። ዘመን
ዘለሃቸዋል። ወደፊት ብዙ እንትን ሶስት ዘለሃል አሁን።
ግድ የለም። ዘመንበረ ጴጥሮስ የት ነው ያለው?
እሺ።
እ
ጴጥሮስ ማንኛው?
በቃ አንተ ቤተክርስቲያንህን እንኳን አታውቃትም፣ ገና ተማሪ ነህ። ስለዚህ ኦርቶዶክስ አንዲት ናት ብለህ እንዳትልኛ ፊት መጣ ማለት ነው። አሁን ወደ ጉዳዩ እንምጣ። ወደ ሮሜ መጽሐፍ ምዕራፍ 8።
ስለማላውቅ አስተምረኝ። እሺ።
አይ ችግር የለው፣ ችግር የለው። Okay፣ ወደ ጉዳያችን ንግባ። የጌታችን መድኃኒታችን ኢየሱስ ክርስቶስ ያው እናንተ ብዙ ናችሁ ስላልከው ይሄ ሁሉ የእናንተ ጉድ ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጅ ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ተብሎ ይታመናል ወይስ አማላጅ አይደለም ነው ተብሎ የሚታመነው?
በእኛ ጋር አማላጅ አይደለም።
አማላጅ አይደለም። አቋቋም ተምረዋል አይደል?
እሺ፣ ሰላም ናችሁ?
Mute አድርገው፣ mute አድርገው፣ ከታች ያለው mute አድርገው። ሰው እያወራ በመካከል ላይ ይገባል። አቋቋም ተምረዋል አይደል?
አይ፣ የምታወሩት ጨዋታ ነው ብዬ ነው፣ መጽሐፍ ቅዱስ አይደለም።
እሺ፣ mute አድርጌ ያለው ከዚህ በኋላ ካወራ ታች አውርዱት፣ የታችኛውን ማለት ነው።
ጨዋታ ነው፣ ውረድ አባ፣ ጨዋታ ነው፣ መጽሐፍ ቅዱስ አውሩ እንዴ።
እታች ውረድ። Yeah፣ እሺ፣ ገብራ መርጌታ፣ I think መርጌትነት ተምርሃል አይደል? ተማሪ ነኝ ብለህ ስላልክ ገብራ ይሄን መጽሐፍ ታውቀዋለህ? Mic ን ክፈትና መልስልኝ። ወጣ። መርጌታ ነው ግን ወጣ። የአብነት ትምህርት ቤት ተማሪ ነው። ዜማ ተምሯል፣ ወጣ። የቅዱስ ያሬድን መጽሐፍ አያውቀውም፣ ወጣ። ሄደ ሄደ ወደ ኦርቶዶክስ
ወይ ዘተጨንቆ የሚለውን ቃል
ቆይ መልሼዋለሁ። የኔ የሚሉት ሰው ገብረአብ ይቆይ እዛ። ሌላ ሁለተኛ ኦርቶዶክስ አታስገቡ። አንድ ባንድ ይግቡ።
እሺ። እሺ፣ ሰላም የኔ
ሰላም።
የኔታ ማለት ነው ወይስ ምንድን ነው ስም?
አዎ።
እሺ የኔታ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ሰላም ናችሁ?
እግዚአብሔር ይመስገን። ጓደኛዎትን መርጌታውን ውረድ ብለው እርሶ ለምን ገቡ?
አይ፣ መጽሐፍ ቅዱስ ነው ማውራት እንጂ እዚህ ሌላ ተረት ተረቱ ምን ያደርጋል ብዬ ነው።
ኦ፣ ይሄ ተረት ተረት ነው። መርጌታው እንዲህ እያሉ ነው። እስኪ አንዴ የቅዱስ ያሬድ መርጌታው ነው ያሉት።
ተረት ተረት ነው። ለምን አልክ ትለኛለህ?
እዚህ ልብ በሉ። መርጌታው ነው ያሉት። ኦርቶዶክስ መጽሐፋችን ሰደባ ይሉ አትሉም። መርጌታው እዚህ ገብተው የቅዱስ ያሬድ መጽሐፍ አድምጠኝ አድምጠኝ።
እስኪ የትኛው ነው መርጌታ የሚለው? ቆይ እንጂ ተረጋጋ። ስለ መጽሐፍ ቅዱስ እናውራ። ከእኔ ጋር
Record ስለተደረክ ነኝ ብለሃል ስጠይቅህ። ስለዚህ
ከእኔ ጋር መጽሐፍ ቅዱስ አውራ።
እኩል አታውራ። መጽሐፈ ዚቅ Okay፣ መጽሐፈ ዚቅ ወመዝሙር ማለት የኦርቶዶክስ ተረት ተረት መጽሐፍ ነው ብለዋል መርጌታው።
ይሄ ነው ችግሩ እኮ።
እኔ አይደለሁም ያልኩት፣ ልብ በሉ። እኔ አይደለሁም ያልኩት።
ተረት ተረት የሚለው መጽሐፍ ቅዱስ ማስረጃ ስጠኝ።
ማለት ነው። እሺ፣ ወደ መጽሐፉ ተረት ተረቱ ይቅር ማለት ነው።
ማስረጃ ስጠኝ። እስቲ ተረት ተረት ነው የሚለው ማስረጃ።
እሺ፣ አሁን ወደ ጥያቄው እንሂድ። ጌታችን ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ቤተክርስቲያን አማላጅ ነው ተብሎ ይታመናል አይደል? ወይስ አይታመንም?
ማን አለ?
እኮ አይታመንም ወይስ ይታመናል?
አይታመንም። ማላጁ ማን ሊሆን ነው አማላጅ የሚሆን?
Thank you። አይታመንም። መጽሐፍ ቅዱስ ይሄንን ይናገራል አይደል መርጌታ?
እሺ።
የመጽሐፍ ቅዱስ ይናገራል አይደል?
አንዲት ሀሳብ ልናገር።
አይ ቆይ እየጠየቅኩ ነው፣ በኋላ ይናገራሉ።
ማትፈሩ ከሆነ አንዲት ሀሳብ ማትፈሩ ከሆነ
ምን ሁሌ ባለፈውም
እንግዳማ ልናገር፣ አንዲት ልናገር ማትፈሩ ከሆነ
እናገረ ጥያቄ እየጠየቅኩ ምኑን
የማትፈሩ ከሆነ አንዲት ጥያቄ ልጠይቅ፣ አትፈራ።
በቃ ታች ውረድልኝ brother። አንተ ጠላ ጠጥተህ ነው።
አዎ፣ ይሄ ነው እናንተ ፍርሃት።
ታች ውረድ። ጠላ ጠጥቶ ነው ሁሉ ቀን የሚመጣው። ባለፈውም ገብቶ እንዳትፈሩ እንዳትፈሩ ይላል። ጥያቄ ጠይቀንህ ነገረ ክርስቶስ ላይ እያወራን ምኑ ነው እንዳትፈሩ እንዳትፈሩ ብለህ የምትለው? ሁሉ ቀን ጠላ ጠጥተህ ነው የምትመጣው። ባለፈውም እንደዚህ ጥንብዝ ብሎ ሰክሮ ማነው ቤኪ ቤት ተገናኝተን ነበር። የቀደሙ ማነው ምንድነው ክብረ አብ ነው ገብረ አብ የሚባሉት እሳቸው ይሻላሉ። አየህ፣ ሁለቱም የቤተ ክህነት ሰዎች ናቸው። እኛኛው በጨዋነት ነው የሚያወሩት፣ ይሄኛው ግን ገብቶ ገና እንዳትፈሩ ይላል። እና በስርዓት ነገረ ክርስቶስ ላይ አውራኝ። Okay፣ ፈሩን ጠብቀ ማለት ነው በአግባቡ። Okay።
ኤርሚያስ ገብቼዋለሁ።
ችግር የለም።
በስርዓት የሚያወራ ከሆነ የመጨረሻ እድል ስጠው።
Yeah፣ እሺ መርጌታ።
እኔ የምለው ግን አንድ ነገር
ይኸውልህ፣ አሁንም ስማኝ። አሁን ጥያቄውን mic ኡን ስትከፍት በጥያቄው ላይ እናወራለን። ግን ከዛ በፊት አሁንም ቆይ፣ አሁንም ቆይ፣ ይኸውልህ፣ አሁንም ስከፍት፣ አሁን ስትከፍት ነው ይኸውልህ፣ እያወራሁ ነው።
ለምን አሰማኝም?
ቅድምም እንደዚህ record ስለምትደረግ ይኸውላችሁ፣ አሁንም ልብ በሉ፣ ልብ በሉ፣ ልብ በሉ፣ አላስወራ ብሎ ማለት ነው።
አላችሁ እኛ
አውርቼ ልሰጠው ነው። አንድ ደቂቃ ላወራ ነው። ግን አሁን እሱ እየጮኸ ነው ያለው። አንድ ደቂቃ እኔ ካወራው በኋላ ከዛ አስቀድመ የምትናገረው ነገር ካለ እንድትናገር እድል እሰጥሃለሁ። ከዛስ ከተናገርክ በኋላ ነገረ ክርስቶስ ላይ ከኔ ጋራ ታወራለህ ማለት ነው። Okay፣ ነገረ ክርስቶስ ላይ ከኔ ጋራ ታወራለህ። ፈራችሁ ምናምን ብለህ የምትል አንተ አንድ ቀኝና ግራህን የማታውቅ ወይ መርጌታ ወይ ቄስ ሲሆንክ ቀኝና ግራዬን አውቃለሁ ብለህ ካልክ በመጽሐፍ ቅዱስ ነው የማወራህ ከዚህ በኋላ ማለት ነው። አሁን የምትናገረው ነገር ካለ ቅድሚያ ሰጥቻለሁ፣ ተናገር። አንድ ደቂቃ የምትለው ነገር ካለ ቅድሚያ ልናገር ብለህ ስላልክ ተናገር። ከዛ ነገረ ክርስቶስ ላይ ነው የምገባው። ፍርሃት እኔን ይክበበኝ አንተን ይክበበን እናያለን።
በጣም ጥሩ። እሺ፣
Okay፣ ቀጥል።
አዎ አመሰግናለሁ ስለሰጠኝ። ግን አቋርጠህ እንዳታወራ እዚህ ጋር እናንተ መጽሐፍ ቅዱስ ብቻ እናወራ። ምክንያቱም በማዕከል ስድቦችን ሳታስገባ እንደዚህ ቀልዱ ምናምን ሳትቀልድ መጽሐፍ ቅዱስ ብቻ እናወራ እኔ እናንተ ከሰማኸኝ። ምክንያቱም መጽሐፍ ቅዱስ ብቻ እዛ ኦርቶዶክሱን ሳትሰድብ እንዲያው ዝም ብለህ ጥላቻን ሳትል ዝም ብለህ መጽሐፍ ቅዱስ ብቻ ከየሰማኸኝ ከሆነ፣ ምክንያቱም ያው በኋላ መሀል እንዳታቋርጠኝ ሳትል በቃ መጽሐፍ ቅዱስ ብቻ ኦርቶዶክሱን ሳትሰድብ እንደዚህ እንደዚህ ናቸው ሳትል ዝም ብለህ አንተ ያው ቅናቱን ትተህ ማለት ነው። ሳትቀናና እንዲያው እንትን እንዳትል በቃ በመሀል እንዳታቋርጠኝ መጽሐፍ ቅዱስ ብቻ ደቂቃ እየተሰጣጣነ እናውራ። በቃ ደቂቃ እየተሰጣጣነ መጽሐፍ ቅዱስ ጠይቀኝ ልጠይቅህ እናውራ። እዚህ ጋር ግን ሌላ ቀልድና ምናምን ጨዋታ የዛን የአስፋልቱን ጨዋታ ምናምን እኔ ጋር ማውራት ሳይቻል ጨርሻለሁ። አሁን መጽሐፍ ቅዱስ ግባ።
እሺ mute አድርገው። Okay እሺ፣ ያው ሰጥቼዋለሁ ቅድሚያ እንዲናገር የተፈለገው ማለት ነው። እኔ ገና እሱ ሳይናገር በፊት በመጽሐፍ ቅዱስ አወራለሁ ነገረ ክርስቶስን ነው ያልኩት። Okay፣ በምን? በመጽሐፍ ቅዱስ። በመጽሐፍ ቅዱስ ነገረ ክርስቶስን ሳወራው የቤተ ክርስቲያኒቱ መጽሐፍቶች ብላ ቤተ ክርስቲያኒቱ የምታምንባቸውን የቤተ ክርስቲያኒቱ መጽሐፍቶች የሆኑትን የትኞቹንም መጽሐፍቶች የመጥቀስ መብት አለኝ። ለምሳሌ ከቅዱስ ያሬድ መጽሐፍ ብጠቅስ የቤተ ክርስቲያኒቱ መጽሐፍት ነው። ከቅዱስ ወንጌል አንድምታ ትርጓሜ ብጠቅስ የቤተ ክርስቲያኒቱ መጽሐፍት ነው። ከአዲስ ኪዳን መጽሐፍት፣ ቆይ mute አድርግ። አየህ እኔ ጨዋነት አስተማርኩ አይደል? Mute አድርግ። ከቅዱስ ጳውሎስ የአንድምታ ትርጓሜ ብጠቅስ የቤተክርስቲያኒቱ መጽሐፍት ነው። እነዚህ የትርጓሜ መጽሐፍቶች የሚባሉ ስላሉ ማለት ይሄኛው የትርጓሜ መጽሐፍት ነው። በእርግጥ መርጌታው ላያውቃቸው ይችላል። ይሄም የወንጌል የአንድምታ ትርጓሜ ነው፣ የቤተክርስቲያኒቱ መጽሐፍት ነው official። ስለዚህ የቅዱስ ያሬድን መጽሐፍት ከመጽሐፍ ቅዱስ ተርታ ባይመደብም የዜማ መጽሐፍት ነው። ቤተክርስቲያኒቱ ለአገልግሎት የምትጠቀምበት ነው። ስለዚህ ይሄኛውን አትንካብኝ፣ ይሄኛውን ንካብኝ የሚባል ነገር የለም። አርዕስታችን ጌታችን ኢየሱስ ክርስቶስ አማላጅ ነው ወይ ብሎ የሚል ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ይታመናል ብሎ የሚለውን ይህን ነው የምናነሳው። ያው እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ካነሳን ከቅዱስ ያሬድ ከመጽሐፈ ዚቅ ወመዝሙር አንጀምርም፣ ከገድላትም ከድርሳናትም አንጀምርም። የምንጀምረው ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ እንቀጥላለን ማለት ነው። መርጌታ ተስማምቶኛል። ኢየሱስ ክርስቶስ አማላጅ ነው ወይ አይደለም ብሎ የሚል ነው ጥያቄ። ለእርሶ ቅድሚያ ይሰጦት። ደቂቃ ቢኒያው ያዝልን። ይቀጥሉ መርጌታ።
አመሰግናለሁ። ራእይ ዮሐንስ
መርጌታ 5 5 ደቂቃ 5 5 ደቂቃ ይዝልዎታል።
እሺ።
Okay፣ አሁን ይጀምሩ።
አንድ
ጥያቄ የተጠየኩት ኢየሱስ በኦርቶዶክስ አማላጅ ነው አይደለም? አይደለ?
አዎ መርጌታ ይቀጥሉ እኮ።
በጣም ጥሩ። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 አውጣልኝ።
እኔ የለኝም፣ ራስዎት እያወጡ ያንብቡ። እኔ አላወጣም።
በጣም ጥሩ። ግዕዝ ታውቃለህ አይደለ? በግዕዝ ልበልልህና ኢየሱስ ክርስቶስ መጀመሪያ በግዕዝ ስለሆነ ተረጎመው በግዕዝ ልበለውና እዚህ ብዙ መምህራኖች ስለሚኖሩ ደቂቃዬን መጨረስ አልችልም።
ህዝብ አለ እዚህ። አይ መምህራን አይደለም። ቆይ አድምጠኝ፣ አድምጠኝ መርጌታ።
ስህተት ካለኝ በኋላ ትጠይቀኛለህ።
አድምጠኝ አልኩ። አድምጠኝ ማለት ስህተት አለ እያልኩ አይደለም።
እየቆጠረ ነው ደቂቃዬ።
ግድ የለም አጥፋለትና ከእንደገና የተመለሰ።
ኧረ አትፍራ፣ ቆይ ችግር የለውም። ወደ አማርኛ እኮ ተርጉመዋለሁ።
እንደ አዲስ አስጀምርልዎታለሁ። መሪ እንደዚህ
እንግዳማ ጨርስና ስጨርስ ጀምር በለኝ። እንግዳማ
ይኸውልህ እንደገና ትጀምራለህ። አድምጠኝ አልኩ። Okay ቢኒ አንዴ እንትኑ አጥፋለት።
እዚህ 560 ምናምን ሰው እየሰማ ነው። በግዕዝ ከፈለክም በል ተርጉመውናም ደግሞ ተናገር ከፈለክ። አብዛኛው ግን ህዝብ የሚሰማው አማርኛ ስለሆነ በግዕዝ ውስጥ እደብቃለሁ ብለህ ብትል እዚህ የሚያወራህ ሰውዬ ግዕዝ ያውቃል አያውቅም በኋላ እጠይቃለሁ ማለት ነው። ግን አይ ተርጉመዋለሁ ብለህ
ግዕዙን እተዋለሁ፣ ከፈራህ አማርኛ አደርገዋለሁ።
አድምጥ፣ አማርኛ አድርገውና ለህዝቡ ተናገር ከፈለክ ማለት
ችግር የለም። ከፈራኸው ግዕዙን ከፈራኸው በአማርኛ አደርገዋለሁ።
ኧረ ግድ የለም። እሱ አሁን መፍራትና አለመፍራት ወደች ፍርሃት ተፍራት አላቋረጥኩም።
እና ለምን ታቋርጠኛለህ?
ይሄንን ማስታወቂያ ልንገር ብዬ ነው። ይሄ ፍርሃት አሁን በኋላ ይለይልናል። አንተ ቀጥል፣ ግን ለህዝቡ በአማርኛ አድርገው ብዬ ልልህ ነው። አቋርጠው እያልኩ ደቂቃው ከእንደገና ይመልስላል። ከእንደገና አምስት አድርገህ አስቀምጥለት። Thank you, go ahead። እቺ ፍርሃት ፍርሃት ያልካት ቃል አሁን ቀጥላ ምን እንደምትሆን ስለምናይ ማለት ነው በህዝብ ፊት። ቀጥል።
ቆይ ቀልዳ ቀልዱን ተው፣ ዝም ብለህ ጉራውን ተውና አዳምጠኝ።
ቀጥል።
መጽሐፍ ቅዱስ ከኛ እንደወሰዳችሁት መጀመሪያ ወቁ እንጂ አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ለማውጣት ትንሽ ስለፈራ ይመስለኛል። አብን አምኖ ወልድን የካደ፣ ወልድን አምኖ አብን የካደ ተቃዋሚ ፓርቲ ነው ወይም መናፍቅ ነው ይለዋል። ምን ማለቱ ነው? ስለዚህ አንድ አምላክ ነው እያለ ነው። ማላጅ ነው እንጂ አማላጅ አይደለም። እዚህ ጋር እንድትሰሙኝ የምፈልገው እዚህ ውስጥ ያላችሁ ሁላችሁም አንደኛ ዮሐንስ ምዕራፍ 2 ቁጥር 22 አብን አምኖ ወልድን የካደ፣ ወልድን አምኖ አብን የካደ ተቃዋሚ ፓርቲ ነው ወይም መናፍቅ ነው ይላል። መናፍቅ ማለት ነው ተጠራጣሪ፣ ኢየሱስ ክርስቶስን እየጠራው የሚጠራጠር። እንዴት ተጠራጠረ? ኢየሱስ ክርስቶስ ለምሳሌ በጴንጤ አምላክም እንደሆነ አይታወቅም፣ የድንግል ማርያም ልጅ እንደሆነም አይታወቅም። ለምን? ያው ማስረጃ እየተናገርኩ ነው። አማላጅ ከተባለ ማላጁ ማን ሊሆን ነው? ለምሳሌ ማላጅ ተመስለ ለምሳሌ ድንግል ማርያም አዎ አማላጅ ናት። ያ ማለት ነው አማላጅና ማላጅን ትንሽና ትልቅን ማወቅ ያስፈልጋል። በግዕዝ እንዳታወራብኝ ብሎ ብቻ ስለፈራና ያው ግዕዙን ስለማያውቀው እንጂ በግዕዝ በአንድ ምታ ብናመጣው ይታወቅ ነበር።
እኔ ጥቀስ ብያለሁ።
ግዕዝ ስለማያውቁ ግን እነሱ ግዕዝ ማለት ለነሱ በጣም ስለሚያስደነግጣቸውና ስለሚያስፈራቸው አራት አቋርጠኝ አራት አቋርጠኝ ሰማይ ከሆነ ይኸው ለአዳምጠኝ ስትያዙ አትጨናነቁ።
መርጌታ ጥቀስ ብያለሁ።
እንግዲህ
እየዋሸ ስለሆነ ግዕዙን ተርጉመው ነው እንጂ አልኩህ አትጥቀሰው አላልኩም። ጥቀስና
ስትያዙ አትጨናነቁ። እንግዲህ አትጨናነቁም ስትያዙ። እንዴ ከኔ ጋር እኮ ነው እያወራ እኮ እንዳንተ ጉራ እየለቀኩ አይደለም ማወራ ያለ ወይም እንደዚህ ናቸው እያልኩ የሰው ሃይማኖት እየሳደብኩ አይደለም እንዳንተ። እንዴ ከእናንተ ምን መጽሐፍ ቅዱስ የምታውቁት ስለሌለ እኮ ኦርቶዶክስ እና የራስ ሰዓት የምትናገሩ መሰማይ እኮ ስማኝ እንዴ የምጠቅሰው እኮ መጽሐፍ ቅዱስ መሰለኝ። የምታቋርጠኝ ደቂቃ ደግሞ ያዝ። ከኔ ጋር ስታወራ ደግሞ ስድብን አትጨምርበት። ቅድም እንደነገርኩህ እንዲህ ናቸው እንዲህ ናቸው እንዲህ ናቸው። ይሄ አፈንግጦ የሄደ ጥጃ ነው ይሄን ያህል የሚጮህ። አዳምጠኝ። አማላጅ ነው ኢየሱስ ክርስቶስ አንድ አምላክ ስለሆነ ማላጅ ነው። ማን አለ? መጽሐፍ ቅዱስ ማን አለ? አንደኛ ዮሐንስ የቱ ጋር ምዕራፉ ባይሆን ቁጥሩን እና ምዕራፉ ለሚጠራጠር ሰው ነው የሚጠራው። እርግጥ ነው ለመናፍቅ እንጂ ለኦርቶዶክስ ቁጥር ክርስቶስ ሲያስተምር በትክክለኛ ስለሆነ፣ ስለዚህ ደቂቃዬን በማላቋርጠኛል ያዛት። ስለዚህ ምንድን ማለት ነው ይሄ ተቃዋሚ ፓርቲ ነው። አብና ወልድን የሚለይ ምን አለ? ተቃዋሚ ፓርቲ ነው ብሎታል። ስለዚህ በቀዳሚ ገብረ እግዚአብሔር ሰማያዊ ብቻ ግዕዝ ነገሩ እየፈራህ ነው ይመስለኛል። ቅርታ ግዕዝ እየጨመርኩብህ እንትን እንዳታቋርጠኝ ስጨምረው ግዕዝ በመጀመሪያ ሰማይና ፈጠረ የተባለው ማን ልታደርጉት ነው? ተፈጠረ የተባለው ለማን ልታደርጉት ነው? ስነ ፍጥረት ላይ ምዕራፍ 1 ቁጥር 1 ማን ነው ፈጣሪው? ኢየሱስ ክርስቶስ። የት አለ? ስነ ፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ ሰማይና ምድርን ፈጠረ። ከዛ ምን እየዋለው አንድ አምላክ ብሎታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ አንድ አምላክ ነው። አብን አምኖ ወልድን የሚክድ፣ ወልድን አምኖ አብን የሚክድ ተቃዋሚ ፓርቲ ነው አለና መተን ስነ ፍጥረት ላይ ደግሞ ማን ነው አለ? የፈጠረው ሰማይና ምድርን ይሄ ነው አለ። ስለዚህ ይህን እያለ አማላጅ ነው ስትሉ ማላጁ ማን ሊሆን ነው? ፈጣሪው ማን ሊሆን ነው? ስለዚህ እኔ እዚህ ጋር ብዙ እንትን ማለት አልችልም። ምክንያቱም እኔ ብዙ ኦርቶዶክስ ስለሆንኩኝ ማውራትም ብዙ መለፍለፍም ሳይሆን መጽሐፍ ቅዱስ በመጽሐፍ ቅዱስ ብቻ ሲሆን መጽሐፍ ቅዱስ የሚወራው እዚህ ላይ ይበቃኛል። ምክንያቱም ማስረጃ በማስረጃ ግን ቃልም የምነግርህ ግን እንደ ጴንጤዎች ወይም እንደ እንትን እየተሳደብክ ኦርቶዶክስን እየነካህ አታውራይ፣ መጽሐፍ ቅዱስ ብቻ አውራይ። ከዛም በኋላ አንተ ዝም ብለህ እንደዚህ ናቸው እንደዚህ ናቸው የሚለውን እንትን እኔ ጋር አይስማማም። ጨርሻለሁ። ቀጥል።
አንድ ደቂቃ ልጨምርልዎት የኔታ።
ችግር የለም። አይ እኛ በተግባር ስለምንለው ይሄን ያህል ወሬ በእኛ ወሬ ብዙም ያደርጋል። መጽሐፍ ቅዱስ ነው። ችግር የለም። አመሰግናለሁ።
እሺ በቃ ለኤርሚም 5 ደቂቃ ሰጠዋለሁ። ኤርሚ
አይ እኔ አሁን እሺ አንደኛ
ሌላ አድርግልህና እሷ ላይ
አይ ቆይ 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 ወንድምነት፣ አንደኛ አርዕስቴ የሰጠሁት አርዕስት ምን ነበረ? የሰጠኋቸው አርዕስት መርጌታው በምን ላይ ነበር እናወራለን ብዬ ያልኩት? ቢኒያም አርዕስቱ ምን ነበረ? እሺ በክርስቶስ ምልጃ ላይ አውርተዋል።
ክርስቶስ አማላጅነት ላይ።
አዎ በክርስቶስ ምልጃ ላይ
አውርተዋል። እንግዲህ የተወራ ነገር የለም ምልጃ ላይ።
አዎ ስለዚህ የተወራ ነገር እስከሌለ ድረስ እኔ አሁን በክርስቶስ ምልጃ ላይ አላወራም። እሳቸው
አሁንም ወደ ሌላ አትውረድ። እኔ ነገርኩህ።
Mute አድርግ፣ mute አድርግ።
አይ mute አድርጉት። አሁን የእሱ ተራ ነው።
mute ነው አየህ፣ ስርዓትም መማር አለብህ።
ከርዕስ
Mute አድርግ ነው።
አይ ስርዓት አሁን እኔ ነኝ mute ማድረጉት አሁን።
Mute አድርግልህ መርጌታው። አርእስቴ ምን ነበረ ነው ያልኩትኝ። እዚህ ያላችሁ 610 ሰው እየሰማችሁ ኦርቶዶክሳውያንም ወንጌላውያንም ኢየሱስ ክርስቶስ አማላጅነት ላይ ነው እናወራ በመጽሐፍ ቅዱስ ብሎ ሲል እሺ ያልኩትኝ ማለት ነው። Okay፣ የተነሳውን በሙሉ ጽፌ ያለሁኝ የተነሳው ማለት ነው። ስለ ኢየሱስ ክርስቶስ አማላጅነት ምንም አማላጅ እንዳይደለ ሙግቱን በእውቀት አላስቀምጥም። የጠቀሰውም ጥቅስ የለም። አንድ አለ የጠቀሰው። እኔ ግዕዝ አትጥቀስ አላልኩትም። ግዕዝ ይጥቀስ ለህዝቡ ተርጉም ነው ያልኩትኝ። በቀዳሚ ገብረ እግዚአብሔር ብሎ የሚል ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1ን እሱን ጠቀሰ። በቃ እሱም ከዚህ ጋር ምንም የሚያገናኘው ነገር የለም። እግዚአብሔር ሰማይና ምድር እንደፈጠረ የሚናገርበት ነው። እኛ ኢየሱስ ክርስቶስ ፈጣሪ ነው ፈጣሪ አይደለም አይደለም ጥያቄያችን። ገባሬ ሰማያት ወምድር እንደሆነ እናውቃለን። የሰማይ የምድር ፈጣሪ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው መሆኑን እናውቃለን፣ እናምናለን። መጽሐፍ ቅዱስም የነገረን እውነት ስለሆነ ማለት ነው። ጥያቄ ኢየሱስ ክርስቶስ አማላጅ ነው ወይ አይደለም ብሎ የሚለውን አይደለም ብሎ አለ። መረጃ አምጣ ብዬ ስለው ግን የጠቀሰልን ይሄ ነው። ስለዚህ እኔ አሁን የሚቀጥለው ላይ 10 ደቂቃ ሰጥተው በኢየሱስ ክርስቶስ አማላጅነት ላይ የሚናገረው ነገር ካለ ያን ይናገራሉ። አሁን ግን እዚህ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 22 ላይ ያለውን ኃይለ ቃል ጠቅሷል መርጌታው ማለት ነው። ሲጠቅስ በጠቀሰው ክፍል ላይ ምንድነው ብሎ ያለው? አብና ወልድን ወይ ወልድና አብን የማይቀበል የተቃዋሚ ፓርቲ ነው ብሏል የእግዚአብሔር ቃል ብለዋል። ስለዚህ አሁን እሱን የእግዚአብሔርን ቃል ልጥቀስና ወደ መጀመሪያ ወደ ተቃዋሚ ፓርቲዎች እንሂድ። ተቃዋሚ ፓርቲው እዚህ በተናገሩበት ባለ እውነት ወደ ሌላ መሄድ አግባብ አይደለም። Okay፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 1፣ አንደኛ ዮሐንስ መጽሐፍ ምዕራፍ 1፣ sorry፣ ምዕራፍ 2 ቁጥር ምዕራፍ 1 ቁጥር 22 ነው ያለው። አዎ፣ ምዕራፍ 1 ቁጥር 22። እሺ፣ እዚህ ጋር እንደዚህ ይላል። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ሐሰተኛው ማን ነው? ይህ አብና ወልድን የሚክድ የክርስቶስ ተቃዋሚ ፓርቲ ነው ብሎ መርጌታ ያነበበው ተቃዋሚ ምንድነው? ፓርቲ ነው ይለዋል ብሎታል ብለዋል። ያው ተቃዋሚ ፓርቲ ነው ይላል። ፓርቲን ከየት ነው ያመጣው መርጌታ? ተቃዋሚ ፓርቲ ከሆነ እንትን ፋኖ ነው ወይስ ኦነግ ነው ወይስ ወያኔ ነው ወይስ ምንድን ነው? የአሜሪካ ተቃዋሚ ፓርቲ ነው።
ወደ ፖለቲካ ትገባ። ቆይ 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 ተረጋጋ።
ከየት ነው ያመጣኸው ነው ያልኩህ። ከየት ነው ያመጣኸው ነው ያልኩህ።
ቆይ ወደዛ ምን አስገባህ? እዚህ ያለውን ይሄ መጠየቅ እኔን እንጂ እንቶኔ ነህ እንቶኔ ነህ ብለው እኔን አይመለከትም።
ይኸው ጠይቄሃለሁ።
እኔን አይ ይኸውልህ አዳምጠኝ። እሱ ተቃዋሚ የሚለው ምንድን ነው? እሱ ላይ ተቃዋሚ ነው እያለ እኮ ነው።
ተቃዋሚ ፓርቲ ነው ያልከውስ ይለዋል።
ተቃዋሚ ነው።
አዳምጠኝ።
ፓርቲን ከየት ነው ያመጣኸው ነው የምልህ።
እየሰማኸኝ ነው? ኧረ አዳምጠኝ እባክህ።
ፓርቲን ከየት ነው ያመጣኸው ነው ብዬ የምልህ።
መጀመሪያ ይኸውልህ አሁን እኔ
ከየት ነው ያመጣኸው ነው ብዬ የምልህ ነው መርጌታው።
ከሰማይ እየነገርኩህ ነው፣ ያመጣሁበት እየነገርኩህ ነው።
በመጽሐፍ ቅዱስ አውራኝ አትፍሩ ስትል አልነበር እንዴ? ያው አሁን ፍርሃትህ ሸበበ ማለት ነው።
እና እያወራ አንተ እኮ አሁን የምትገባው ሌላ ቦታ ነው።
ፓርቲ የሚለውን ቃል ከየት ነው ያመጣኸው?
መጽሐፍ ቅዱስ
እኔ የጠቀስከውን ጥቅስ ነው የተናገርኩትኝ። አንደኛ
ስለዚህ ተቃዋሚ ነው እያለ ነው። ይኸውልህ ስማኝ
እኮ ፓርቲ ነው ብሎ የሚለውን ቃል ከየት ነው ያመጣኸው ነው ብያለሁ።
ኧረ ስማኝ።
እሺ ፓርቲ ነው ብሎ የሚለውን ቃል ከየት ነው ያመጣኸው ነው ያልኩህ እንጂ ተቃዋሚ መሆኑማ
የምትሰማኝ ከሆነ ነው እንጂ እኮ ዝም ብለህ እንትን የምትለኝ ከሆነ አንተ ጋር ማውራት እኔ ብዙ እንትን አይኖረኝም። ምክንያቱም አዳምጠኝ።
እኔ አዳምጬ ነው ጥያቄ የጠየቅኩትኝ። ጥያቄውን ይመልስልኝ። ፓርቲ ነው ብሎ
አላዳመጥከኝም። አሁንም አውራ ስትል ያወራው እንጂ
5 ደቂቃ አዳምጫለሁ። የተናገርከውን ጽፌያለሁኝ፣ ጥቅሱን ጽፌያለሁኝ። ይኸው አንድ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 22 ላይ አብን አምኖ ወልድን የሚክድ ወይ ወልድን አምኖ አብን የሚክድ የተቃዋሚ ፓርቲ ነው ይለዋል ብሎታል። መናፍቅ ነው ብለህ ስትል ነበር። Okay፣ አዎ መናፍቅ ነው። ክርስቶስን አብን አምኖ ወልድን የሚክድ፣ ወልድን አምኖ አብን የሚክድ፣ መንፈስ ቅዱስን አምኖ ወልድና አብን የሚክድ ልክ ነው። ከፊሉን አምኖ ከፊሉን ስለተወ በስላሴ አስተምህሮት ውስጥ ሙሉን ስላልተቀበለ መናፍቅ ነው። ፓርቲ ነው ብሎ የሚለውን ቃል ከየት ነው ያመጣው? መርጌታ የእግዚአብሔርን ቃል በደንብ አውቃለሁ፣ በእግዚአብሔር ቃል አውራኝ ነበር ብለህ ስትል የነበረው ለእግዚአብሔር ቃል ታማኝ አይደለም፣ ይኸው እንደዚህ ነው ብሎ የሚለው ክርስቶስ አይደለም ብሎ ኢየሱስን ከሚክደው በቀር ሐሰተኛው ማን ነው ይላል። ይህ አብና ወልድን የሚክደው የክርስቶስ ተቃዋሚ ፓርቲ ነው ነው ያልከው። ፓርቲ የሚለውን ቃል ከየት ነው ያመጣው? ጥያቄ እሱ ነው። ፓርቲ የሚለውን ቃል ከየት ነው ያመጣው? ወይስ አንተ ፓርቲ ልትሰራ ፈልገህ ነው? አዲስ ፓርቲ? መርጌታ አሁን ቀጥል።
በጣም ጥሩ አመሰግናለሁ። እናንተ አሁን ትክክለኛውን ከሚነበብ እዚህ ጋር ለጨዋታ የምትቀበሉትን ነው እንትን
ፓርቲ ብሎ የሚለው ቃል የት ነው ያገኘው ነው ያልኩህ።
ብሎ ኢየሱስን ኧረ ልናገር፣ ኧረ ይሄን ያህል እንትን አትበል እባክህ።
እሺ ቀጥል።
ጨርሻለሁ ስትል እኮ ነው የገባው። እኔ የምታዳምጠኝ ከሆነ እናንተ እኮ ስህተት እኔ ሳልሳሳት ተሎ እናንተ የምትፈልጉት አሁን ለጥላቻ የምትለውን ነው። እሷን አሁን ይኸውልህ ተቃዋሚ ነው የሚለውን አንተ የት ልትሄደው ነው? ከተረዳው በቃ ያኛውን እኔ ተቃዋሚ ነው ብዬ በአማርኛ ነው እኔ ያወራሁህ እንጂ ከዚህ ጋር እኮ እኔ የምነግርህ ያለ የክርስቶስ ተቃዋሚ ነው እያለህ ነው። ስለዚህ ፓርቲ እንደ አማርኛ ዝም ብዬ እንደማወራው አማርኛ አውርቼዋለሁ እንጂ ተቃዋሚ ነው ኢየሱስን ከሚክድ በቀር እየነገረ እኮ አብና ወልድን የሚለይ ቅድም ምን ላይ ነበረ? ርዕሱን ተሳስቷል። አልተሳሳትኩም እንዴ በደንብ መጽሐፍ ቅዱስን ስለማታነበው ነው የተነሳው ለጥላቻ ብቻ ስለሆነ እኔ እናንተ ኧረ መጀመሪያ ልጨርስ እባክህ።
መልሰልኝ። 5 ደቂቃ አውርተሃል። ከዚህ በኋላ እንድታወራ አንድ ጥያቄ ላይ አልፈቅድልህም። አንተው ራሱ አንቺው ታመጪው አንቺው ታሮጪው የሚባል ነገር የለም። ቀደም ጥያቄ አውርተሃል በደንብ።
መጀመሪያ ልጨርስ ደቂቃ እኮ ይዣለሁ።
Mute አድርጌያለሁ። Mute አድርጌያለሁ።
ደቂቃ ይዣለሁ፣ አልጨረስኩም። ደቂቃ
አይ የኔታ please እንዴ!
አይ ታች ረድ በቃ።
እኔ 5 ደቂቃ ያዝኩሎ።
እታች ረድ። ይሄ ሰካራም ነው ተው፣ የሚናገረውንም አያውቅም። አንደኛ mute ሲያደርገው እንኳን አይደረግም። 5 ደቂቃ አወራ አይደል? እኔ ጸጥ ብዬ ጥያቄ ከጠየኩት በኋላ ለጥያቄውም እንደገና ደግሞ 5 ደቂቃ መውሰድ የለበትም። ያው ለአንድ ጥያቄ ማለት ነው። ለአንድ ጥያቄ ፓርቲ ሂድና ፋኖና ፋኖ ኦነግ ሸኔ ወያኔ ላይ ተመዝገብ። የእግዚአብሔር ቃል ፓርቲ ነው ብሎ የሚል የለውም፣ አልተጻፈም። ቀጥታ ለቃሉ ታማኝ መሆን አለበት። በእርግጥ በኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔር ቃል የማይለውን ሁሉ መጨመር እንዳንተ አይነት ደብተራ ልማዳችሁ ነው፣ ልማዳችሁ ነው። ይሄ ይታወቃል። የማይለውን ይላል ብለህ ትላለህ። Okay ይላል ብለህ ትላለህ። ስለዚህ ቆንጅዬ የኦርቶዶክስ ውሸታም የሆንክ ደብተራ ነህ ማለት ነው። የእግዚአብሔር ቃል ላይ የማይለውን ትላለህ። የሚለው ግን ቀጥታ የተጻፈው ክርስቶስ አይደለም ብሎ ኢየሱስን ከሚክደው በቀር ሐሰተኛው ማን ነው ይላል የአምላክ ቃል። አዎ ይላል ቅዱስ ዮሐንስ ዘብዴዎስ ልጅ ማለት ነው። ይህ አብና ወልድን የሚክደው የክርስቶስ ተቃዋሚ ነው ይላል። ልክ ነው፣ የክርስቶስ ተቃዋሚ ነው። ፓርቲ ነው የሚል ግን የለም። ፓርቲ ከሆነ ከአንድ ሰው በላይ ነው ያለው ማለት ነው። በማህበር ተደራጅቶ የሚቃወም ማለት ነው። ፖለቲካ ስሪት ውስጥ ገብቶ ተደራጅቶ የሚሰራ ማለት ነው። ፓርቲ ነው ብሎ የሚለው የእግዚአብሔር ቃል ላይ የሌለውን ሁሉ ይጨምራል። አሁንም ደቂቃ ጠብቆ ማውራት ስለማይችል ነው ያስወረድኩት። ምክንያቱም 5 ደቂቃ አውርቶ ዝም ብያልኩት ጥያቄ ገና ስጠይቀው አይ ፓርቲ ነው ብያልኩት ወይ እኔ ራሴ ነኝ የጨመርኩት፣ በጨመርኩት ነገር ካስቀየመ ይቅርታ፣ ግን ዋናው ተቃዋሚ መሆኑ ለማሳየት ነው። ከአርስት ውጭ ነው ያወራው፣ ግን ተቃዋሚ መሆኑ ለማሳየት ነው ብሎ ቢል okay እንላለን። ቀጥሎ ወደሚቀጥለው ነገር እንሄድ ነበር፣ ግን ያው ስላልሰማ መስማትም ስለማይችል ሰውየው እንደዚህ ነው፣ ዝም ብሎ የሚለፈልፈው አትፍሩም ይላል። አንድ አያውቅም።
አንድ nothing, nothing። የቅዱስ ያሬድም ዜማ ሌሊት ሌሊት መቋሚያና ጸናጽል እየዘመሙ መጮህ አይደለም brother። መጽሐፍ ቅዱስን ማወቅ ከሆነ ብሉያትና አዲስ ኪዳንን ከተማርክ፣ የትርጓሜ ሕግን ካወቅ፣ አገባቡን እንደዚሁም አውዱን ጠብቀህ ልትተረጉም ይገባል። የእግዚአብሔር ቃል አውዱ በመጀመሪያ ቀጥታ ምን ይላል? ኃይለ ቃሉ ምን ይላል? ኃይለ ቃሉ ላይ ምንም ልትጨምር አይገባም። ታማኝ ለቅዱስ ቃሉ። እሺ አለን በጥበቡ።
እሺ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እኔ የምለው አንድ ጥያቄ ልጠይቅ ስለፈለኩ።
ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
ኦርቶዶክስ ነኝ። ግን ጥያቄ
የትኛው? ከኢትዮጵያ? አልተጠየኩም። ከየት ቤተ እምነት ነው ያልኩህ በመጀመሪያ።
ነገርኩህ እኮ፣ አይሰማህም እንዴ? ነው የማዳመጥ ችግር አለብህ።
እሺ ችግር የለውም። Okay፣ የማዳመጥ ችግር ያለበትና የሌለበት ማን እንደሆነ እየታየ ነው። እኔ ከየት ቤተ እምነት ነው ብዬ ስልህ ብለህ ጉሮሮህን ጠርገህ ቀጥታ ነው የገባኸው። ከየት ቤተ እምነት? ኢትዮጵያ ኦርቶዶክስ ነህ? እሺ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከሆነ mic ን ክፈተው። አገልጋይ ነህ? Mic ን ክፈተው። Thank you። ክፈተው ወንድማችን። Yeah፣ አገልጋይ ነህ ወንድማችን?
አይደለሁም።
እሺ በሀሳቡ ላይ ልታወራኝ ነው የገባኸው?
አዎ፣ አንድ የሆነች ቃላቷን ተርጉመህ እንድትነግረኝ ፈልጌ ነው።
ከታች አውርጄ እህትዬው። በቃ go። እሺ፣ በጉዳዩ ላይ በሀሳቡ ላይ ሊያወራ የሚችል የሚመጣ ያው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚል ኦርቶዶክስ ይምጣና ከኔ ጋር ያወራ። ያው ጥያቄ ለኦርቶዶክስ፣ አማላጅ ማን ነው? አማላጅ አብ በተለየ አካሉ ወይስ ወልድ በተለየ አካሉ ወይስ መንፈስ ቅዱስ በተለየ አካሉ? ማን ነው አማላጅ? አተነፋፈሳችሁ ራሱ ያስታውቃል፣ እኔ ጋር ስትመጡ ማለት ነው። እኔ ደግሞ እንደዚህ በመረጃ ነው እንደዚህ የማጋለጠ ማለት ነው። በመረጃ። እዚህ ቤት ያለ መረጃ መድኃኔዓለም ምስክር ነው አልኩ። መጽሐፍቶችህን ደርድሬ መጽሐፍ ቅዱስ ብለህ ብትል በየትኛው ይሻልሃል? የትኛው ላይ ላውራ? 80 አሐዱ፣ ግዕዙ፣ ትርጓሜው በየትኛው? ኢየሱስ አማላጅ አይደለም ብላችሁ የምታምኑ ኦርቶዶክሳውያን ግቡና አውሩን። አሁን መርጌታው እድል ተሰጥቶት ኢየሱስ ክርስቶስ አማላጅ ነው ብሎ የሚለውን ያስረዳል ብለን ስንጠብቅ ምን አለን? አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ተቃዋሚ ፓርቲ ነው ብሏል፣ ብሎታል፣ ይለዋል አለን። ስጠይቀው አይልም፣ የለም ፓርቲ እዛ ፋኖና ኦነግ ሸኔን ወያኔ ምናምን ነገር ብለህ የምትለው ካለ እዛ ኢትዮጵያ ውስጥ ተደራጅተህ ሞክር። ኢዜማ ምናምን ነገር ብለህ ማለት ነው። አዮማ አይሴማ ብለህ የተጠየቀው የመጽሐፍ ቅዱስ እውቀት ነው። Nothing የለህም። የማይለውን ትላለህ። ታማኝ አይደለህም። ኢየሱስ ክርስቶስ በጴንጤ አምላክ አይደለም፣ ድንግል ማርያም አማላጅ ነች ብለሃል። ኢየሱስ ክርስቶስ በጴንጤ አምላክ አይደለም ብለሃል። ነገሩ ያው ስላልሰማህ እንጂ ብትሰማ ኖሮ እንዴት አድርጌ በእውነት በእውነት እኮ ነው ብዬ የምልህ። አበያ በሬ የሚባልና አበያ በሬ የሚባል አለ። አበያ ሳይሆን በጣም እንትን ፈር ጠብቆ የሚያርስ ባለሙያ በሬ የሚባል ማለት ነው። እና ወይፈንን አቀናይተን ስናርስ ስንጠምደው ወይፈኑ ወዲያ ወዲህ ውልሚጥ ውልሚጥ ሲል በጅራፍ ፈሩን ጠብቆ ከዋናው በሬ ጋር እንዲሄድ በደንብ ልክ እናስገባዋለን። አየህ፣ እና እንደዚህ ነበር የማደርገው። በእውቀት ቢሆን፣ በመደማመጥ ላይ ቢሆን፣ በመደማመጥ ላይ ቢሆን ማለት ነው። ኢየሱስ ክርስቶስ በጴንጤ አምላክ አይደለም ማለት እኛ ፊት ግን ይህን የሚያወራ ኦርቶዶክስ አንድ የለም፣ አንድ የለም። ካለ ይግባ፣ በጨዋነት የሚያወራ ካለ። ኢየሱስ ክርስቶስ አዎ በእናንተ ቤት አምላክ አይደለም ብሎ የሚል እናቱ የወለደችው ኦርቶዶክሳዊ ገብቶ እኔን ይሞግትና በእርግጥ ኢየሱስ እኛ አምላክ እንዳልሆነ የምናምን ከሆነ በእውቀት ይርታን። እሺ ማርያም አማላጅ ነች አለ። በአራት ነጥብ ዘጋ። ናት አለ። ጻፍኩለት። እሱንም ሳይጠይቅ ነው የመለሰው። ከእናንተ መጽሐፍ ቅዱስን ስለማታውቁ አፈንግጦ የወጣ ጥጃ ናችሁ አለን። ጥጃ ናችሁ ብሎናል። ጥጃ ችግር የለውም። Okay፣ ግን መልስ ታመጣ ነበር። አፈንግጣችሁ የወጣችሁ ጥጃ ነው። በቀዳሚ እግዚአብሔር በቀዳሚ ገብረ እግዚአብሔር ብሎ ዘፍጥረት መጽሐፍ ምዕራፍ 1 ጠቀሰ። ያው ኢየሱስ ክርስቶስ ፈጣሪ ነው ለማለት ነው። እኛ መቼ ፈጣሪ አይደለም አልን? የእኛ ጥያቄ አማላጅ ነው አማላጅ አይደለም ነው።
ኦርቶዶክስ ስለሆንኩ ብዙ መጽሐፍ ቅዱስን ማውራት አልችልም አለ። ይሄው ነው፣ ልክ ነው። ኦርቶዶክስ ስለሆንኩ ብዙ መጽሐፍ ቅዱስን ማውራት አልችልም አለ። ይሄንን የአንተን ንግግር በብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ብፁዕነታቸው ሲናገሩ እንዳንተ አይነትን ሰነፍ ደብተራ መቋሚያ በመወዝወዝ መንግስተ ሰማያት አትገባም። ቅዱስ ሚካኤል ጾመ ድጓ አያውቅም፣ ድጓም አያውቅም። ተነሱና ወንጌል ስበኩ ብሏል። ስለዚህ በርጌታው ግባና ጉባኤ ትምህርት ቤት ብሉይ ኪዳንና አዲስ ኪዳንን የመጽሐፍ ትምህርት ተማር። መጽሐፍ ቅዱስን ትምህርት ስትማር የምትናገረውን ነገር ታውቃለህ ማለት ነው። ኦርቶዶክስ ስለሆንኩ ብዙም መጽሐፍ ቅዱስ ማውራት አልችልም ብለህ ያልከው ቃል ግን በደንብ ፈገግ አሰኝቶኛል። እውነትህንም ነው። ደግሞ እናንተ የምታወሩት እነዚህን ነው። ወዘልፈኒ እነ መምህር ወዘልፈኒ። እሺ፣ ስለዚህ መጽሐፍ ቅዱስ የሚያውቅ መምህር ነው መግባት ያለበት። ስለ ኢየሱስ ክርስቶስ አማላጅነት መጽሐፍ ቅዱስንም ጠቅሶ ሌላንም ጠቅሶ የሚያወራ ማለት ነው። በእርግጥ ለሆዳም አጉርሶ ለመናፍቃን ጠቅሶ አይቻልም ብላችኋል። ይሄው ነው። እኛ መናፍቃን አይደለንም፣ ግን እኛ ፊት የምትጠቅሱ ከሆነ ኢየሱስ ክርስቶስ አማላጅ አይደለም ብላችኋል። በእውቀት ተናገሩ። ማርያም አማላጅ ነች ብላችኋል። በእውቀት ሲያስረዱ አንድ የረባ ሰው እኛ ፊት ተናገሩ። Formal debate የሚሆን ውይይት የሚሆን ማለት ደቂቃ ተይዞላችሁ። ስለዚህ ካላችሁ መምጣት ትችላላችሁ።
Yeah፣ ኤርሚ ጥጣ። እሺ፣ ካላችሁ አንድ ቁጥር ጻፉ። Guest ላይ I think አማኞች ትመስሉኛላችሁ ያላችሁት አንድ ቁጥር ጻፉልኝ። ኦርቶዶክስ የሆናችሁ አንድ ቁጥር።
እስቲ ቆይ፣ ይሄ ጥበብ አለን፣ ጥበቡን አስገቢ ወይም ጥበብ እናስገባውና ልክ ነው አገላለጹ እያለ ነው። እና እስቲ ቆይ፣ እስቲ አገላለጹ መጥቶ ያስረዳን።
ገባዎች አትላኩ አማኞች please። ጌታ።
Block አድርጌ፣ አማኞች የሚልኩትን block አድርጌ እህትዬ አትለምኝ።
በጣም ከባድ ነው ሲነግሯቸው። አንድ ቁጥር ጻፉ። በቃ ታች ውረዱና አንድ ቁጥር ጻፉ። እሺ አስገባው።
አይ ልኬለታለሁ፣ ጥበቡ ምናምን ልኬልሃለሁ እና ግባ እስቲ ወንድም አለው። በጣም comment ላይ ያዙ ይለቀቁኝ ስትል ነበርና ልኬልሃለሁ እና ግባ። ስንት እኮ ነው የፈረደብን።
ኑ ግቡ፣ አትፍሩ።
አለን ጥበቡ ና ና ተልኮልሃል። ይኸው active ነው። አይ።
አለን ጥበቡ ግባ ግባና ጠይቅ የፈለግከው ትማራለህ ቢያንስ።
ባለ ፓርቲ አላለኝ።
ኦ ስፒሮስ የት ገባ?
ስፒሮስ ነበር እየፈለግኩት አጥቼው።
የምፈልገው ሰው።
አያያዙን የመርጌታውን ሲያይ አልተመቸውም ይመስለኛል። እኔ ከእንዲህ አይነት ሰው ጋር ቁጭ ብዬ ከማወራ
ራሱ ያልተመቸው ነገር አለ። ዛሬ ጠዋት እያወራሁት ነበር ስፒሮስ፣ ቢኒ ቤት ገብቼ እያወራሁት ነበርና ራሱ የቆረቆረው ያልመለሳት መልሳለች እና ስፒሮስ የስቲና።
አይ ሌላ ቦታ ያወራችሁት ካለ እዛው እናንተ በውስጥ ተነጋገሩ። አረስቴ እንዳታጥፉ እዚህ።
No፣ የሚገርም ነገር በአርስቱ ነው፣ በዚሁ አርስት ነው።
Okay።
አይ የለም።
የፊተኛውን መርጌታ እኮ ውጣ፣ የፊተኛውን መርጌታ እኮ ውጣ አለው ገብቶ፣ ይሄ ወዘልፈኒው ማለት ነው።
አዎ እሱ ነው እንደ ውጣ ያለው። Oh yeah።
ስፒሮስ ሳይሆን ያኛው ማለት ነው።
Oh yeah, okay.
ስለ ኢየሱስ ክርስቶስ አማላጅነት አውራ ቢስ።
ተዘራ ና ግባ፣ ና ና ግባ።
By the way አንድ ሌላ ያላነሳነው ነገር እኮ አብን አምኖ ወልድን የካደ ብሎ ወልድን አምኖ አብን የካደ ደግሞ እኮ ብሏል። ሁለቱንም ነው ማለት ቃሉ አይልም። ሰውየው በሁለት direction
እንይዘለታለን፣ ችግር የለውም። ያው አንደኛውን አምኖ አንደኛውን የካደ በስላሴ አካላት ውስጥ እሱ ነው። ለምሳሌ አብና ወልድን አምኖ መንፈስ ቅዱስ የሚክድ አንድ ሰው መናፍቅ ነው። መንፈስ ቅዱስና አብን አምኖ አንድ ሰው አብን ቢክድ መናፍቅ ነው። እንደዚሁ በስላሴ አካላት ውስጥ የሶስቱን አካላት የመለኮት ባህሪ አንድነትና የስልጣን ያገዛዝን እሱን ካልተቀበለ ከሃዲ ነው፣ መናፍቅ ነው፣ ተጠራጣሪ ነው። እሱ ላይ ችግር የለውም፣ እንረዳዋለን። ግን እኮ ጥያቄው አንደኛ ጥያቄውን ጠብቆ እንኳን የተሰጠው አርዕስት ላይ መናገር የማይችል ሰው ነው። ሁለተኛ በየደቂቃው ለምን ትፈሩኛላችሁ ብሎ ይላል። ምን የሚያስፈራ ነገር ተናገረን? እኔ አምላኬ እግዚአብሔር በሚያውቀው የኦርቶዶክስ መምህራንን ምንም አንዳቸውም አልፈራም በእውቀት እስካወሩ ድረስ። እዚህ ግን እኔ ጋር ሲመጡ ደማቸው ይፈላል። ለምን በሉ ብዙ የፈረሰባቸው ነገር ስላለ እዚህ ቤት። ለዚህ ነው ቤቴን እየተከታተሉ ሪፖርት እያደረጉ የሚያዘጉት። አሁን ያኛውን page ን አዘግተውብኝ ነው ትናንትና በነበረው ፕሮግራም ማለት ነው እንጂ መጋቤ ብሉይ መጋቤ አዲስ የሚባል ሊቀ ሊቃውንት ተብሎ የሚጠራ ሰው ካለ ይምጣና okay፣ በእውቀት ከኔ የተሻለ ነገር አለው አይደል? በተነሳው አርዕስት ላይ ይናገር። ከዚህ ጥቀሱ ከዚህ አትጥቀሱ የሚባል ነገር በቤተክርስቲያኒቱ መጽሐፍ በየትኛውም ነው የምጠቅሰው። የቅዱስ ያሬድን ብጠቅስብህ ለምን ጠቀስክብኝ አትልም። Okay፣ ለምን እንደምትጠቅስብኝ አትልም። መጽሐፍ ቅዱስንም ከጠቀስኩብህ ለምን እንደምትጠቅስብኝ አትበል። የአንድምታ ትርጓሜህንም ስጠቅስብህ ለምን እንደምትጠቅስብኝ አትበል። ከየትኛውም ልጥቀስ፣ ከቅዱስ ያሬድ መጽሐፍ ልጥቀስ፣ ከእምነት አባቶች ከተባለ ከሃይማኖት አበውም ብጠቅስ፣ ከሰዓታቱም ከቅዳሴያቱም ብጠቅስ መብቴ ነው። የቤተክርስቲያኒቱ መጽሐፍት እስከሆነ ድረስ በዛ ስትያዝ ለምን ከዚህ ትጠቅሳለህ ብለህ አንተ ቦይ አታበጅልኝም። አርእስቱን የተመለከተ ነገር እስከሆነ ድረስ ስለ ኢየሱስ ክርስቶስ አማላጅነት ወይ ፈራጅነት የሚናገር የመጽሐፍ ቅዱስን ክፍል አንስተን ስንነጋገር ለእኔ ከአርእስቱ ጋር የተገናኘ እስከሆነ ድረስ ከመጽሐፈ ዚቅ ብጠቅስ አትጥቀስ አትበለኝ። ከዝማሬ መዋሲት ብጠቅስ አትጥቀስ አትበለኝ። አዎ፣ ከድጓ ብጠቅስ አትጥቀስ አትበለኝ። አስበህ ግባበት ሊቀ ሊቃውንቱ። በቃ እናንተ ኑና ኢየሱስ ክርስቶስ አማላጅ አይደለም ብላችሁ ከመጽሐፍ ቅዱስም ከራሳችሁ መጽሐፍ ታሳዩኝ። እኔ ደግሞ አማላጅ መሆኑን ከመጽሐፍ ቅዱስም ከራሳችሁ መጽሐፍት አስቆጥራችኋለሁ። ካሜራ ከፍቼ መድኃኔ ዓለም ክርስቶስ ምስክሬ፣ እያንዳንዱን ነው የማስቆጥርህ። አሁን እዚህ 564 ሰው እየሰማ ነው አይደል? ካሜራ ከፍቼ እያሳየው ማለት ነው። የተጻፈ written የሆነ በኢትዮጵያ ኦርቶዶክስ ታሪክ ሳይሆን አሳያለሁ። ልክ እዚህ ጋር አሁን የግዕዙን መጽሐፍ ቅዱስ ምን እንደሚል እንደማሳይ ማለት ነው። እንደ ዋቢነት ለዋቢነት ያህል እንደማሳይ ማለት ነው። እኔ የግዕዙ አዲስ ኪዳን ነው የግዕዙ መጽሐፍ ቅዱስ ነው። አትጥቀስ አይባልም። ጠቅሰዋለሁ። ምን እያለ ነው? የግዕዙ የሮሜ መልእክት ምን እያለ ነው? አይ አትጥቀሰው የሚባል ነገር የለም። ጠቅሰዋለሁ። ለምን ደግሞ አልጠቅሰው? የተጻፈውን ጠቅሰው መስሎን ጠቅሰዋለሁ። የቅዱስ ያሬድን መጽሐፍ ሳነብ ተረቱን ወደዛ ፈቅ አድርግ አለኝ። ይሄ ኦርቶዶክስ ተረት ብላ አታውቅም፣ መርጌታው ግን ተረት ነው አለ። መጽሐፈ ዚቅ ወመዝሙር የቅዱስ ያሬድ በትንሣኤ ማሳተሚያ ድርጅት የታተመው ጠቅሰዋለሁ። ብፁዕነታቸው በእሳቸው ብፅዕና ፕትክና ዘመን
ፓርቲ ያስፈልጋል መሰለኝ ኤርሚ።
ጠቅሰው ጠቅሰው
ፓርቲ
ከዛ ነፍስ ከስጋው ሲላቀቅ ያየዋል ማለት ነው። የቅዱስ ያሬድን ጠቅሳለሁ። የወንጌል አንድምታ ትርጓሜን ጠቅሳለሁ። የቅዱስ ጳውሎስን የአንድምታ ትርጓሜ ጠቅሳለሁ። የማልጠቅሰው የለም። ብቻ ከትምህርቴ ጋራ የሚስማማ ከሆነ ከቤተክርስቲያኒቱ መጽሐፍ ከቁርአን ከጠቀስኩ አልቀበልም በል። ፓስተር እንትና የጻፉትን normal የሆነ መጽሐፍ ከሆነ ከሱ ከጠቀስኩ አልቀበልም በል፣ መብትህ ነው። ከቤተክርስቲያኒቱ መጽሐፍት ከግዕዙ መጽሐፍ ቅዱስ፣ ከትግርኛው፣ ከጾመ ድጓው ማለት ከመጽሐፈ ዚቅ ወመዝሙር፣ ከቅዱስ ያሬድ፣ ከወንጌል አንድምታ ትርጓሜ፣ ከመልእክታት የአንድምታ ትርጓሜ፣ ከቅዳሴያቱ፣ ከሰዓታቱ ብጠቅስ አትጥቀስ፣ ይህንን አትንካ፣ ኤርሚያስ ወደዛ አትሂድ፣ ብዙ ወደዛ አትንሸራተት አትበለኝ። መፈጠርን ትጠላዋለህ። መጽሐፍቶች ላይ የተጻፈውን ስታይ እስከ ዛሬ ድረስ ኢየሱስ ክርስቶስ አማላጅ አይደለም ብላችሁ ስትሉ የነበረውን ምላስ ወደ ውስጥ ይገባል ማለት ነው። መጽሐፍቶቹ ምን እንደሚሉ ስታይ እኔ ኦርቶዶክስን የኦርቶዶክስ አማኞችን ስለ ኢየሱስ ክርስቶስ አማላጅነት በመጽሐፍ ቅዱስ ብቻ አይደለም እምረታቸው፣ ይሄው የኤልያስ አምላክ ምስክር ነው። መጽሐፍ ቅዱስን ቁጭ አድርጌ በራሳቸው መጽሐፍቶች ብቻ ኢየሱስ አማላጅ መሆኑን አሳምኜ እረታቸዋለሁ። ይኸው 560 ሰው፣ ስሜት አልናገርም። የኤልያስ አምላክ እግዚአብሔር ምስክር ነው። ኢየሱስ አማላጅ ለመሆኑ የመጽሐፍ ቅዱስን ጠቅሼ አይደለም ለኦርቶዶክስ፣ የራሳቸውን መጽሐፍት ከውዳሴ ማርያም ጀምሬ ጠቅሼ እስከ ቅዱስ ያሬድ መጽሐፈ ዚቅ ወመዝሙር ወይ ጾመ ድጓም ጠቅሼ እረታቸዋለሁ። እንዲህ አይነትን አንተ ልትረታን አትችልም ብሎ የሚል ሰው ካለ ይምጣ። ሃይማኖተ አበው ብጠቅስ አልቀበልም ብለህ እንዳትል፣ ቅዳሴያት ብጠቅስ አልቀበልም ብለህ እንዳትል፣ የወንጌል አንድምታ ትርጓሜ፣ የመልእክታት አንድምታ ትርጓሜ ብጠቅስ አልቀበልም እንዳትል፣ ሰዓታት ጠቅሳለሁ አልቀበልም ብለህ እንዳትል፣ መዝሙረ ዳዊት ጠቅሳለሁ አንድምታውንም ትርጓሜ አይ አልቀበልም ብለህ እንዳትል፣ አስበህበት ግባ። በመድኃኒ ዓለም ስለ ኢየሱስ ክርስቶስ እለምናችኋለሁ። ኑ ግቡና ቄሶች አውሩን። መጽሐፍ ቅዱስ አልጠቅስም ለእናንተ ኢየሱስ አማላጅ ነው ብሎ የሚለውን ለማስረዳት ያው ትቼዋለሁ። መጽሐፍ ቅዱስን ቃሌ ነው፣ አልጠቅስም። ሮሜ 8:34 ምናምን ነገር ብዬ አልጠቅስም። እና ከዚህ ከውዳሴ ማርያም እንጀምራለን። ኢየሱስ ክርስቶስ አማላጅ መሆኑ የሚናገርበትን ክፍል አሳያለሁ። እና ከሃይማኖት አበው ከመጽሐፈ ሰዓታት እንጠቅሳለን። ምን ይለናል? ሞልቷል እኮ መጽሐፍ እዚህ ሰዓታት፣ መጽሐፈ ሰዓታት ዘሌሊት እና እንደውም ጾመ ፍልሰታ አይደል? ሰዓታት ትቆማላችሁ አይደል? ጠቅሳለሁ። ድርሳነ ሰንበት ብጠቅስ፣ መጽሐፈ ሰዓታት ብጠቅስ፣ የወንጌል አንድምታ ትርጓሜ ብጠቅስ፣ የቅዱስ ያሬድ መጽሐፍት ብጠቅስ አትጥቀስ አይባልም። አምላክ የእግዚአብሔር ምስክር ነው። በቂጥ ነው ቁጭ ማድረግ በራስ መጽሐፍቶች። ምክንያቱስ ኢየሱስ አማላጅ መሆኑን ይሄ ቅዱሱ መጽሐፍ ብቻ ሳይሆን እነዚህ ሁሉ መጽሐፍቶች ያወራሉ። Boldness ን ኤርሚያስ ከየት አመጣ ብለህ ካልከኝ አንብቤ። ሁለተኛስ በእኔ ውስጥ ያለው የልዑል እግዚአብሔር መንፈስ ይህንን ያህል እርግጠኛ ሆኜ አይደለም በመጽሐፍ ቅዱስ በራሳችሁ መጽሐፍት እንኳን ላስረዳችሁ ተዘጋጅቻለሁ። ካለ ይምጣ። ሰው ሲመጣ ጥራኝ ቢኒ፣ እስከዛ እኔ ልተኛ። በቃ አይመስላችሁ? ልተኛ፣ አረፍ ልበል። ካለ ቀስቅሱ፣ ደውሉልኝ። እውነቴን ነው የምልህ። እኔ ዞር ዞር ልበል፣ ትንሽ ጨዋታ ልጫወት ወይ ልተኛ። ምን አደርጋለሁ ታዲያ? ይገባሉ። የተጠየቀው ጥያቄ እንኳን ላይ እንኳን መልስ
ቡና ጠጣ ምናምን።
ሰው ካለ እኔም እየሰማሁ ነው፣ አጮልቄ እያየሁ ነው። በተለይ ቄስ መርጌታ አቤት ደስ እንዴት እንደሚለኝ፣ ዲያቆን፣ ቄስ፣ መርጌታ፣ መምህር የሆነ ገብቶ ይሄ ወዘልፈኒ ሁሉ ግዕዝ ጥቀስ ብዬ ስለ አልጠቅስም ይላል። ጥቀስ እንጂ መብትህ ነው፣ ግን ተርጉሞ ነው የተባልከው። እስኪ ፈልጉ ፈላልጉ ከካህናት ካሉ ማለት ነው። አረ በጋ አምላክ አናግሩኝ፣ ካልሆነ ውረዱልኝ ከገስቱ ላይ በሙሉ። ተፋጠን እኮ ቀረን።
ምንድን ነው ቅድም behind ምንድን ነው ያነበብነው?
Behind me.
Something behind አይደል? Behind by.
Behind by ማለት ነው። Behind by.
Yeah, please, behind by ያላችሁ please come in.
ገብተዋል እኮ እነ ዳጊ እነ ያሬዶ ነበሩ። Behind by እነ ቢኒ ምናምን ነገር ነበሩ ቅድም።
አሉ አሉ፣ አይ አሉ።
ኧረ አለው አለው እርብዬ አለው እኔ አለው።
ያሬዶ።
Okay እሺ፣ ጥያቄ ለኦርቶዶክስ ዘበነ አይመጣም። ይሄን ጉዳይ ግን አብም አማላጅ ነው፣ ወልድም አማላጅ ነው፣ መንፈስ ቅዱስም አማላጅ ነው ብለው ይላሉ ጴንጤዎች ብሎ ከሶናል። እሱ ምን ተዳው አይመጣም። ይሄኔ በሌላ account ይሰማል።
አብ አማላጅ ነው ብሎ ጴንጤ ተናግሮ ያውቃል እንዴ? እኔ አላውቅም፣ አልሰማሁም። መንፈስ ቅዱስ አማላጅ ነው ብለናል። አዎ ብለናል። ከየት አመጣን? ሮሜ መልእክት ላይ ቅዱስ ጳውሎስ ስለተናገረ። ኢየሱስ አማላጅ ነው ብላችኋል። አዎ ብለናል። ማን ስላለ? ቅዱስ ጳውሎስ በሮሜ መልእክቱ ላይ ስለተናገረ ቁጥር 27 እና ቁጥር 34 ላይ ስለ መንፈስ ቅዱስ ቁጥር 27 እና 26 ስለ ጌታ ስለ ኢየሱስ ክርስቶስ ቁጥር 34 ላይ ስለተናገረ እንዴት ይተረጎማል? ኑና ግቡና ጠይቁን። እናንተስ ጋር እንዴት ነው የምትተረጉሙት? እንጠይቃችሁ። የግዕዙም የግሪኩም ምን ይላል? ጠላታችሁ ዝም ጭጭ ይበላልኩ ዝም ጭጭ ማለት ነው። ሳያዩ ሰምተው እንዳይቀሩ፣ ሳያዩ ቀርተው እንዳይመስልህ፣ ሳይሰሙ ቀርተው እንዳይመስልህ። ምክንያቱስ በመጽሐፍቶች
Comment ም ላይ እኮ አሉ።
አዎ በመጽሐፍቶቻቸው
Comment ም ላይ እኮ አሉ። ያው አይገቡም ነው እንጂ።
አዎ አሉ comment ም ላይ። ሁለተኛ ኦርቶዶክሳዊ እምነት ተከታይ የሆንክ ኢየሱስ አማላጅ አይደለም ብለህ ብትል ቃል ለምድር ለሰማይ የሰማንህ ቀን በመጽሐፍ ቅዱስ አይደለም በራሳችሁ መጽሐፍት ወገብ አገዳህ እየተመታ ቁጭ ትላለህ። በራስ መጽሐፍት በእውቀት ማለት ነው። በጭቅጭቅ በዱላ በስድብ አይደለም። No, no። ያው ምን ያህል አክብሮት እንዳለኝ ሲገቡ እንኳን ካህናት ከሆናችሁ በክህነታችሁ ክብር እንድጠራችሁ ንገሩኝ ብዬ ስል መርጌታ ሆኖ ተማሪ ነኝ ይላል። ዲያቆን ሆኖ ምንም ገና ምእመን ነኝ ይላል። ካህን ሆኖ ራሱን ይደብቃል። ተረቱ እንዳይባሉ ተሸነፉ እንዳይባሉ ማለት ነው። ቢኒያው ቀጥሉ። Thank
እሺ፣ ከጀርባም የተደበቃችሁ እዚህ ውስጥ የገባችሁ ኦርቶዶክሳውያን በጌታ ፍቅር ገብታችሁ ስለ ጌታ ምልጃ እንድታስረዱን እንፈልጋለን። በተለይ አብ፣ ወልድ፣ መንፈስ ቅዱስ ስለ አማላጅነት ስናወራ ምን እያልን ነው የሚለውን by the way ያው መምህር ዶክተር ዘቤ ከሶናል። የከሰሰን ምንድን ነው? አብ አማላጅ ነው ብለዋል ብሎ ነው የከሰሰን። እስቲ እንደዛ ብሎ ያስተማረ ከፕሮቴስታንት ወይንም evangelical እንደዛ ብሎ ያስተማረ ካለ በመረጃም መጥቶ ያሳዩን። Okay። እና በዚህ ልክ ደግሞ አይፈራም፣ ጥሩ አይደለም። በዚህም ልክ አይጮህም። ካህናትም የሆናችሁ ደግሞ እባካችሁን ስትገቡ ይኸው እኔ አሁን ሰዓት ይዤላችሁ ነበረ ቅድም። አሁን የኔታ የኔ ስላለው ስሙን የኔታ ልበለው፣ የኔታ ገብተው ነበር። እሳቸው 5 ደቂቃ ተሰጥቷቸዋል። ለዛውም መጀመሪያው ደቂቃ ምናምን ሲሉ እሱን off አድርጌ ነው ድጋሜ የሰጠኋቸው። ስለ ጌታ አማላጅነት እስቲ በሉ ያወሩ የኔታ ይባላሉ። ወልድን አምኖ አብን ያላመነ፣ አብን አምኖ ወልድን ያላመነ ተቃዋሚ መንፈስ ነው ምናምን ብለውን ሄዱ። በቃ ከዛ የዘለለ ነገር እንግዲህ የለም። እንግዲህ የኔታ
ተቃዋሚ መንፈስ አይደለም ያሉት፣ ተቃዋሚ ፓርቲ ነው ያሉት። ምንድነው እንቅልፍ መጥቶ ነው? ተቃዋሚ ፓርቲ ነው ያሉት። ይለዋል ብሏል ነው ያሉት። ተቃዋሚ ፓርቲ ይለዋል፣ ተቃዋሚ ፓርቲ ብሎታል አሉ። ተቃዋሚ ፓርቲ ለምን ቃላቸውን ታበላሽባቸዋለህ? ግን ቢኒ በእውነት እሳቸው ደክመው ጥረው ተምረው የተማሩትን ነገር እንደዚህ ማማቃል እሳቸው የተማሩበት የለፉበትን ነገር ታቃልልባቸው ነው። አንተ ችግር አለብህ። እሳቸው ሲማሩት ያን ክፍል ሲተረጎምላቸው ተቃዋሚ ፓርቲ ብሎ የሚል ነው የተተረጎመላቸው።
ፓርቲ
ለፍተው ደክመው የተማሩት ላይ አንተ ትስቅባቸዋለህ።
ይቅርታ፣ ድካሞት ላይ ውሃ ልቸልስ ፈልጌ አይደለም። ተቃዋሚ ፓርቲ ያሉት አልተገኘም።
ሳትማር አንተ እንትን ትርጓሜ ታበላሽ። ምነው ተቃዋሚ ፓርቲ ማነው ብለህ ብትላቸው ፋኖ ይለዋል፣ ኦነግ ይለዋል። ቀጥለው ወያኔ ነው ሊሉ ይችላሉ። እንዴ እንዴት አይነት ዕዳ ነው እኮ የገባ ነው። እኔ የምልህ ምንድን ነው የመጣብን ነገር ኢትዮጵያ ውስጥ ግን?
እኔ የምልህ በየትኛው አይን አንብበውት ይሆን? ውሻዋ በድመት አንብበው ይሆን?
በድመቷ አይን ነበሩ።
ማስማ ፖለቲካ እኔ በደም እንደሚገባ አውቃለሁ። ሰውየው ግን በስጋቸው ነው የገባው። ተቃዋሚ ፓርቲ ማንም ብሎ አያውቅም።
ይለዋል እኮ ነው ያለ እንዳጊ መጽሐፉ ይለዋል አሉ። ሁለት የደገሙት ብሎታል ይለዋል አሉ። እኔ እንዲህ ደግሞ ብለህ ካልከኝ ሌላ ቦታ አልሄድም፣ ሄጄ ነው እዛ የማየው። እና ሄጄ ሳይ ምንም ተቃዋሚ ነው እንጂ የሚለው ፓርቲ ነው የሚል አላለም። ዳህፀ ልሳን ነው እኮ ብለው ማለፍ ይችላሉ። Anyway okay ግድ የለም። በዚህ ጉዳይ ላይ ያዘጋጀሁትን አልናገር። አሁን ለምሳሌ ቆይ የቅድሙ ላይ እመለሳለሁ። ጥቂት ደቂቃ ስጡኝ። እስከዛ ቢኒ ያወራ። ማነው ሌሎች አውሩ ከማውራት ከፈለጋችሁ ቢኒያም እህትየውም ቢያባ ማውራት ከፈለጋችሁ አውሩ።
አዎ ዳጌ የሚመች ከሆነ አንተም ትችላለህ። ቢኒቴንም አለ ያሬዶም ቢያባም ለእናንተ እድል ልስጥና ተቃዋሚ ፓርቲ ግን ተመችቶኛል። እሺ ቀጥሉ። ቢኒ ይመቻል። ቢኒ ለንደን። Okay ዳጌ።
ልጆችም ስለተኙ ተቃዋሚ ፓርቲ እንግዲህ መጀመሪያ መጽሐፍ ቅዱስ ብቻ ሌላ ሳትነካ መጽሐፍ ቅዱስ ብቻ አውራኝ ብሎ አንደኛ ዮሐንስ ምዕራፍ 1 ቁጥር 22 ብሎ ተቃዋሚ ፓርቲው ግን ስሙን አልነገረንም የትኛው ፓርቲ እንደሆነ። ጌታ ይባርክ። ቢኒ ቀጥል።
አዎ አይ ከታች አንዳንድ ተማሪዎች ሊያስተካክሏቸው የፈለጉ ነው። ቢኒ ይቀጥል። ቢኒ ለንደን።
እሺ ወንድሞች የጌታ ጸጋና ሰላም ይብዛላችሁና እየሰማሁ ነው፣ እየተማርኩም ነው፣ እየሳኩም ነው። ዛሬ የሳቅ ምሽት ነበር፣ ደስ ይላልና ይህ ልጅን ግን አታስታውሱትም? ኤርሚ ይገባል እኮ ብዙ ጊዜ እና ግን እንትን ነው ትዕዛዝ ነው የሚወደው ሁል ጊዜ ማለት ነው። እንደዚህ መጀመሪያ principle ያስቀምጣል፣ ደቂቃ እያዝልን ይላል ሁልጊዜ ነው የሚለው ብዙ ጊዜ ማለት ነው። ግን አንድ ቀን ተግባብቶ አውርሶ አያውቅም። አንድ ቀን ተግባብቶ
ባለፈው እንደዚህ እማ ቤት ነበር እንደዚህ ያደርገን ነበር እኮ ወንድምነት። እማ ቤት ነበር ሲጨቃጨቅ
እንትን ያበዛል፣ ትዕዛዝ ያለ
አዎ አዛዥ
ልክ እንደተበደለ ሆኖ ነው። እንደዛ ነገር ነው። አዛ ነው፣ ትዕዛዝ ይወዳል። በቃ እንደዚህ እናውራ ይላል፣ ደቂቃ ይያዝልን ይላል። እሺም ተብሎ እድልም ተሰጥቶት ግን እድሉን አይጠቀምም። ይቆይና ደግሞ አሁን ይመጣል። ከ2 ሳምንት በኋላ ወይ ከሆነ ጊዜ በኋላ ደግሞ ይመጣል። አሁን ረሱኝ ብሎ ይመጣል። እንደዛ ነው የሚያደርገው። እና የጌታ ጸጋና ሰላም ይብዛላችሁ። ያላችሁ ከአዲስ ስም ሞቶላችኋል አይደል? Behind by እናንተ የምታዩን እኛ ማናያችሁ፣ ግቡና ሀሳብ ስጡ። ግቡና በዚህ ጉዳይ ላይ አውሩ እስኪ። ላይ በደንብ አላችሁ። Behind by በተለይ በጣም ብዙ ሰው ነው ያላችሁት። Which means click አድርጋችሁ ማትገቡ ዝም ብላችሁ ከላይ ብቻ የምታዩ ማለት ነው። እናንተ በጣም ብዙ ሰው የሚያየው እዛ ላይ ነው እና ያው ተደርሶባችኋል በጥናት ማለት ነው ምን ያህል እንደሆናችሁና አብዛኞቻችሁ የምን ቤተ እምነት ተከታይ እንደሆናችሁ ማለት ነው። መታየት የማትፈልጉ ማለት ነው፣ ግን ማየት ብቻ የምትፈልጉ ደግሞ ሀሳብ ላይ ስለሆነ ሀሳብ አትፍሩ፣ ሀሳብ አትፍሩ እና እውነት ያሸንፋልና ገብታችሁ ስለ እውነት ተሟገቱ፣ ስለ እውነት ደግሞ እጅም ስጡ፣ ተሟገቱ። ግን ሙግታችሁ በእውነት በእግዚአብሔር ቃል ስለሚረታ ደግሞ ለዛ እጅ ትሰጣላችሁ። ኑ እናንተም ላይ ላላችሁ ነው ጥሪ የምናደርገው።
እዚህ join ካረጉት ውጪ ማለት ነው፣ ከ500 የ498 ሰው ሌላ ማለት ነው። የጌታ ጸጋና ሰላም ይብዛላችሁ። እሺ ኤርሚ ቀጥሉ እስኪ እናንተን ሰምተው ከገቡ።
Thank you። ቅድም ምንድን ያለው? ቅድም ወደ ጀመርነው ላይ እንሂድ። ቅድም በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ ላይ በ2000 ዓመተ ምህረት የተጻፈው እዚህኛው፣ ይቅርታ፣ የኢትዮጵያ ማነው የኤርትራ ኦርቶዶክስ፣ sorry፣ የጻፈችው መጽሐፍት ላይ ሮሜ 8 26 እና 27ን፣ ሮሜ 8 34ን ቀጥታ ግሪኩ የሚለውን ቃል ተጠቅመው ተናግረዋል። ስለዚህ ለኤርትራ ኦርቶዶክስ በእውነት ቃሉ ብሎ የሚለውን ቀጥታ ስለጻፉ ክብር ይስጥልን እንላለን። ታማኙ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ሮሜ 8 26ን እና 27ን በዋናው 80 አሐዷ ላይ እና በትርጉሟ ላይ ምን ብላ እንዳጣመመችው ልንገራችሁ። ይሄ ዋናው ዘሩ ነው፣ ማለት ዋናው ቃል ያለው ሮሜ መጽሐፍ ምዕራፍ 8 ቁጥር 26 እዩ እንግዲህ፣ መንፈስም